ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች እንደምን አላችሁ? የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን ለግሽ ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በቅድሚያ አንኳር ዜናዎች። በፍኖተ ሰላም ማረሚያ ቤት ስብሐት ነጋን ከለቀቃችሁ እኛን ለምን አትፈቱም ብለው ጥያቄ ያነሱ እስረኞች ተገደሉ። የአማራ ፋኖ በጎንደር የመሳፍንት ልጆች መንግስትን አስጠነቀቁ። አምስት የአማራ ተማሪዎች በኦነግ ሸኔ ታገቱ። ፋኖ አስረስ ዳምጤ ለመንግስት ምላሽ ሰጡ። በጦርነቱ 11.9 ቢሊዮን ብር የሚገመት የወሎ ዩኒቨርሲቲ ንብረት መዘረፉ ተረጋገጠ። እነዚህና ሌሎቹን በዝርዝር እናስደምጣችኋለን። ከግሽ ሚዲያ ዕለታዊ ዜናዎች ጋር አብራችሁን ቆዩ። በሰሜኑ ጦርነት ሳቢያ 11.9 ቢሊዮን ብር የሚገመት የወሎ ዩኒቨርሲቲ ንብረት መውደሙን እና በትግራይ ወራሪ ኃይል መዘረፉን ዩኒቨርሲቲው አስታውቋል። በተለይም በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ፣ በሕክምና፣ በተፈጥሮ ሳይንስ፣ በምህንድስና፣ ጨርቃ ጨርቅ፣ ቤተ ሙከራዎች፣ ከፍተኛ ዋጋ ያላቸው የትምህርትና ስልጠና መገልገያ ንብረቶች ወድመዋል፣ ተዘርፈዋል። በተመሳሳይ በስፖርት፣ በትምህርት ክፍልና በሙዚቃ ትምህርት ቤት ጥቂት የማይባሉ ንብረቶች ተዘርፈዋል፣ ባሉበት ከጥቅም ውጭ ሆነዋል። በፕሬዝዳንቱ አቶ እስክንድር ነጋ የተመራው የባልደራስ እውነተኛ ዴሞክራሲ ፓርቲ ልዑክ ባለፈው ጥር 15 ቀን 2014 ዓ.ም ዩኒቨርሲቲውን በጎበኘበት ጊዜ የወደሙ ንብረቶችን ተመልክቷል። አራት ህንፃዎች ከፍተኛ ጉዳት የደረሰባቸው፣ ሁለቱ ደግሞ ፈራርሰዋል። ወራሪው የትግራይ ኃይል ባመጣቸው የቴክኒክ ባለሙያዎች እየተመራ የቤተ ሙከራ ንብረቶችን መዝረፉን የገለጹት የወሎ ዩኒቨርሲቲ ምክትል ፕሬዚዳንት ዶክተር አማረ ምትኩ አንዳንድ እቃዎች ከውጭ ስናያቸው የሚሰሩ ይመስሉናል፣ ባለሙያዎች ሲፈትሿቸው ግን ዋና ክፍሎቻቸው ተነቅለው ስለተወሰዱ የማይሰሩ መሆኑን አረጋግጠናል ብለዋል። የተማሪዎች ፍራሾች እና አልጋዎች ሳይቀሩ መዘረፋቸውንም ገልጸዋል። እንደሳቸው ገለጻ የተማሪዎች መታከሚያ ክሊኒኮች በባለሙያ እገዛ ተዘርፈዋል። በአሁኑ ጊዜ አንዳችም የሕክምና አገልግሎት መስጠት እንደማይቻል ተናግረዋል። ወንበሮች፣ ጠረጴዛዎች፣ ፕሪንተሮች፣ ኮምፒውተሮች፣ የቤተ ሙከራ ግብዓቶች ከተዘረፉና ከወደሙት መካከል ናቸው ብለዋል። ወደ አሶሳ ዩኒቨርሲቲ ሲሄዱ አምስት የአማራ ተማሪዎች በኦነግ ታግተዋል። አድማጮቻችን፣ በዚህ ጉዳይ እየተከታተልን መረጃውን ወደ እናንተ እናደርሳችኋለን። ወደ ቀጣይ ዜናዎች አለፍን። የፋኖ አስረስ ዳምጤ መልእክት። ጥያቄው የአጀባ ጉዳይ አይደለም። በዥንጉርጉር ዩኒፎርሞች የሚያጌጡ በርካታ አደረጃጀቶች በብዙ አካባቢ አሉ። የመሳሪያም አይደለም። ድሽቃ ሳይቀር የታጠቀ እንዳለ ገዢዎቹ ሳያውቁ ቀርቶ አይደለም። የመዝመት ያለ መዝመት አይደለም። ከ200 በላይ ጠላት ገድለን ወንድሞቻችንን ጨምሮ ዘጠኝ ልጆቻችንን ገብረናል። በርካቶች ቁስለኛ ናቸው። የስልጣንም አይደለም አላማችን። በንግግርም በጽሁፍም በተግባርም አሳውቀናል። የብሔራዊ መረጃና ደህንነት መሪው ይህንን አያውቅትም ተብሎ አይገመትም። የስም ማጥፋትና የዛቻው መሰረታዊ ምክንያቶች እጃችን ላይ ያለውን መደራጀትና የተቀናጀ ፋኖ መፍጠር እድል ወደ ተግባር ለመለወጥ በመቃረባችን የአማራ ጥያቄ ሳይመለስ መንግስት ወደ ድርድር ጠረጴዛ እንዳይመጣ መወትወታችን፣ የህዝብን ጥያቄ በፈርጅ በፈርጁ አስቀምጠን ወጣቶችንና ፋኖችን ማንቃታችንና በአፋር ህዝብ ላይ የተሰራውን ደባና የመንግስትን ድክመት በምክንያት መሞገታችንና የመሳሰሉት ናቸው። በዚህ ምክንያት ኢዜማ ብልጽግና፣ ህወሓት ኦነግ ሰዎች ጥምር ዱላ እኛ ትከሻ ላይ እያረፈ ነው። የክልሉ የደህንነት መዋቅር በኢዜማ ቁንጮ ሰዎች የሚዛወር መሆኑም ተጨማሪ ችግር ነው። እነኚህ ሁሉ እንታገላለን የሚሉ ጥቂት አዋቂዎች ደግሞ ስብስቡን በስካይፒ ካልመራ ነው በሚል ተልካሻ ምክንያት እኛንም እየዘለፉን መሆኑ አስገራሚ ነው። ተወደደም ተጠላም የአማራን መሰረታዊ ጥያቄዎች ያገለለና የ1983ቱን ኢህአዴግ ወደ 4 ኪሎ የሚያመጣን ድርድር የአማራ ህዝብ አይቀበለውም። የአማራ ህዝብ እጣ ፈንታ የሚያሳስበው ሁሉ በራሱ ጠብ ገላጋይ መሆኑን ትቶ አይኑን ከግዛቶቹና ከ4 ኪሎና ከኬንያ ባይነቅልና ከሀቀኛ ልጆች ጎን ቢሰለፍ ከታሪካዊ ስህተት ይድናል። ፋኖ አስረስ ዳምጤ። የጎንደር ፋኖ አስጠነቀቀ። የአርበኛ ፋኖ መሳፍንት ልጆች ፋኖ ላቀው መሳፍንትና ፋኖ አለባቸው መሳፍንት በኢ መደበኛ ስም መንግስት በዘመነ ካሴ ላይ ማንኛውም አይነት እርምጃ ወስዳለሁ ብሎ ቢነሳ በአራቱም አቅጣጫ ያለው ፋኖ አንድ መሆኑን ሊገነዘብ ይገባል ሲል የጎንደር ፋኖ አስጠነቀቀ። የጎንደር ፋኖች አክለውም በአንዳንድ ተከፋይና ከፋፋይ የአማራን ሕዝብ ጥቅም ችግር ባልተገነዘቡ ካድሬዎች፣ ጎጠኞች ምክንያት ጎጃም፣ ጎንደር፣ ወሎ፣ ሸዋ እያሉ በየማህበራዊ ሚዲያው የሚለፈልፉትንም አጥብቀን እንቃወማለን። ፋኖ አንድ ነው። የአርበኛ ፋኖ መሳፍንት ልጆች አንድ አማራ አንድ ፋኖ ሲሉ ገልጸዋል። የ29 ዓመት ወጣት ነው። የዲግሪ ምሩቅ የሰከላውን ክብል አማረ ይሁን በወሮ በላ ፖሊሶች ህይወቱ ተቀጠፈ። በምዕራብ ጎጃም ዞን ፍኖተ ሰላም ማረሚያ ቤት እየታረመ ያለውን ወጣት ስብሐት ነጋን ከለቀቃችሁ እኛንስ ለምን አትለቁንም የሚል ጥያቄ ጠይቃችኋል በሚል በማረሚያ ቤት ፖሊሶች ከተገደሉት አምስት ሰዎች መካከል አንዱ አማረ እንኳነ ከ1985 እስከ 2014 በ29 ዓመቱ በፖሊሶች ተቀጠፈ። ግሽ ሚዲያ ኔትወርክ ለመላው ቤተሰቦችና ወዳጆች መጽናናትን እንመኛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን።